ሰው ከእግዚአብሔር ፍርድ ሊያመልጥ አይችልም። እግዚአብሔር ከኃጢአታችን እንድንመለስ፣ ከክፋታችን እንመለስ፣ በተለያየ ጊዜ እንድንመለስ በተለያየ ጊዜ እድል ሰጥቶናል። መጽሐፍ ቅዱስ ላይ ያለውን እውነት ሊቀበሉ አልፈለጉም። የደም ወንዝ ይመስል ነበር ስትልም አክላለች። ከዚህም በኋላ እጅግ በጣም አስደንጋጭ፣ እጅግ በጣም አስፈሪ፣ ጥሩ ያልሆነና ክርፋታም ሽታም ነበረው ስትል ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ የምንገኘው በወርቅ አፈራው አንድ ዋናው ቻናል ላይ ነው። ሁለት መረጃዎችን ይዤ ወደ እናንተ ቀርቤያለሁ። የመጀመሪያው እጅግ ልብ የሚነካ፣ ልብ የሚሰብር ተማጽኖ ነው። ሁለተኛ ደግሞ የዓለማችን ወንዞች ወደ ደምነት እየተቀየሩ እንደሆነ ዓለም አቀፍ ሚዲያዎች እየተናገሩ ነው። ሁለቱንም መረጃዎች በተከታታይ ወደ እናንተ የማቀርብ ይሆናል። ወደ መጀመሪያው መረጃ አልፋለሁ። ይህ እንግዲህ በምስሉ ላይ የምትመለከቱት ወንድማችን በትላንትናው ዕለት እጅግ ልብ የሚነካና ልብ የሚሰብር ጥሪውን አስተላልፏል። ምንድን ነው ያለው? ሚስቴን ሸኙልኝ ሲል ልብ በሚነካ ቃል መልእክቱን አስተላልፏል። ጓደኞቼ፣ ወንድም እህቶቼ፣ ይህችን ቅድስት ሚስቴን ዛሬ በ3/6/2017 ዓ.ም ከቀኑ 8 ሰዓት በገነተ ኢየሱስ ገነተ ማርያም ቤተክርስቲያን መጥታችሁ ሸኙልኝ። በዚህ ከንቱ ዓለም ውስጥ ብቻዬን ጥላኝ ሄዳለችና እናቴ፣ አጎቴ፣ ሚስቴ፣ ስጦታዬ፣ እረፍቴ፣ ደስታዬ፣ እውቀቴ፣ መመኪያዬ፣ ክብሬ፣ አካሌ፣ ሁሉ ነገሬ፣ ምን አባቴ ላድርግሽ? እንዴት ልመልስሽ? ያንቺንስ ማረፊያ ያውቃለሁ። እኔ እንዴት ልሆን እማ፣ እንዴት ልሆን ሲል ነው ወጣቱ ልብ በሚሰብር ድምፀት መልእክቱን ያስተላለፈው። ዮሐንስ የማርያም ልጅ በሚለው ስያሜው የሚታወቀው ይህ ወጣት እንግዲህ የልጅነት ሚስቱን በሚያሳዝን ሁኔታ በሞት በመነጠቁ ነው ይህንን መልእክት ያስተላለፈው ማለት ነው። ዝግጅት ክፍሉ ነፍስ ይማር ማለት ይፈልጋል። እንግዲህ ወደ ሁለተኛው መረጃ ነው የማልፈው። ሁለተኛው መረጃ በመግቢያ ላይ እንደነገርኳችሁ የዓለም ወንዞች ወደ ደምነት እየተቀየሩ እንደሆነ የተለያዩ ዓለም አቀፍ ሚዲያዎች እየነገሩን ነው። እንግዲህ ከሰሞኑ በተለያዩ ሀገራት የሚገኙ ወንዞች ወደ ደምነት በመቀየራቸው ለነዋሪዎች ስጋት፣ ለዓለም ሕዝብ ደግሞ መነጋገሪያ ሆነዋል ማለት ነው። ከነዚህ ወንዞች መካከል አንደኛው የፔሩን መዲና ሊማን አቋርጦ የሚፈሰው ሪማክ River፣ ሪማክ ወንዝ ነው። የዚህ ወንዝ ቀለም ወደ ደምነት መቀየሩ የሊማን ነዋሪዎች ብቻ ሳይሆን ድፍን ፔሩን ስጋት ላይ የጣለ ቢሆንም የሀገሪቱ ባለስልጣናት ግን እውነታውን ትተው አትደናገጡ፣ በእኛ ይሁንባችሁ፣ ውሃውን አሁንም ብትጠጡት ምንም አይነት ጉዳት የለውም እያሉ ነው። እንግዲህ ይሄ ከመጽሐፍ ቅዱስ ጋር የሚገናኘውን እውነት ለመካድ የሚደረግ ጥረት ነው። እነሱ ካዱት አልካዱም ግን የእግዚአብሔር ቁጣ በዓለማችን ላይ እየተከሰተ እንደሆነ እየተመለከትን ነው። ነዋሪዎቹን ከፍተኛ ስጋት ላይ የጣላቸው ይህ ወንዝ ዋነኛው የሀገሪቱ የውሃ ምንጭ መሆኑ ነው። 160 ኪሎ ሜትር ርዝመትና 10 ሜትር የጎን ስፋት እንዳለው የተነገረለት ሪማክ ወንዝ ለፔሩያውያን ሕይወታቸው ነው። እናም መደናገጣቸው ያለ ምክንያት አይደለም ማለት ነው። በሊማ እምብርት መሃል በሚገኙት የትሩጂሎ ድልድይና የቻቡካ ግራንዳ አቬኑ ወይም ደግሞ ጎዳና መሃል የተከሰተውን ይህን ክስተት በርካታ የዓለማችን ሚዲያዎች ሽፋን ሰጥተውታል። World News፣ The Sun ንና Daily Mail ን ለአብነት መጥቀስ ይቻላል። ማሪያ አንጀሊካ ቪላሳንቴ environmental expert ናቸው። እንግዲህ የአካባቢ ሁኔታን የሚያጠና ባለሙያ ማለት ነው። እና ምን አሉ? ብዙዎች ግምታቸውን እያስቀመጡ እንዳሉት ይህ ነገር እርግማን አይደለም። በሳንታ ኡላላ ዙሪያ ከ30 የማያንሱ ማዕድናትና ከ500 በላይ የውሃ መውረጃ ቧንቧዎች pipes አሉ። ማዕድናቱ በቧንቧዎቹ አማካኝነት ቀጥታ ወደ ወንዙ ስለሚገቡ ወንዙ ብሩህ ቀይ ቀለም እንዲኖረው አድርገውታል የሚል ምክንያት ነው የሰጡት። ስለዚህ የእግዚአብሔርን ቁጣ መጽሐፍ ቅዱስ ላይ ያለውን እውነት ሊቀበሉ አልፈለጉም ማለት ነው። ሀገር በቀሉ ውሃ አቅራቢ ድርጅት ሴዳፓልም እንግዳ ለሆነው ላልተለመደው የወንዙ ቀለም እውቅና ቢሰጥም ውሃው ለመጠጥ አስተማማኝ እንደሆነ ነዋሪዎቹን ለማሳመን ጥረት እያደረገ ነው። ሴዳፓልም ሆነ ማሪያ አንጄሊካ ቪላሳንቴ የእግዚአብሔር ቁጣ መሆኑን አረሳስተው እርግማን አይደለም ለማለት ቢዳዳቸውም ዴይሊ ሜል ግን "Biblical omen sparks panic as gushing Argentine river turns blood red" ሲል ነው። ይሄ biblical omen ወይም ደግሞ መጽሐፍ ቅዱሳዊ ምልክት እንደሆነ የተናገረው ማለት ነው። በነገራችን ላይ ወደ ደምነት የተቀየረው የፔሩ ሪማክ ወንዝ ብቻ ሳይሆን በአርጀንቲና ዋና ከተማ ቦነስ አይረስ ዳርቻ የሚገኘው ሳራንዲ ካናል፣ የሳራንዲ ቦይም ወደ ደምነት ተቀይሯል። ይህ ደግሞ በነዋሪዎቹ ዘንድ ክፉኛ መደናገጥን ፈጥሯል። አብዛኛዎቹም biblical plague፣ መጽሐፍ ቅዱስ ላይ አስቀድሞ የተነገረ ወረርሽኝ መዓት በማለት ነው የተረጎሙት። ስለዚህ እውነታውን አምነው ተቀብለውታል ማለት ነው። ከቦነስ አይረስ ነዋሪዎች አንዷ የሆነችው ማሪያ ድኮሚስ ሙሉ በሙሉ ደም ይመስል ነበር ስትል ነው ለአሶሺየትድ ፕሬስ የተናገረችው፣ ወንዙን አስመልክታ ማለት ነው። ወንዙን በዚህ አይነት ሁኔታ አይተነው አናውቅም፣ የደም ወንዝ ይመስል ነበር ስትልም አክላለች። ሌላዋ እንግዲህ የከተማዋ የረጅም ጊዜ ነዋሪ ለክላሪን ጋዜጣ እንደተናገረችው ቀደም ብሎ የነበረው የቦዩ ውሃ ቀለም ወደ ቢጫነት ተቀይሮ የነበረ ሲሆን በቀጣይነትም ወደ ቀይነት ወይም ደግሞ ደምነት ተቀይሯል። ለቤተሰቦቼ ጤና መታወክም ምክንያት ሆኗል። ጥሩ ያልሆነና ክርፋታም ሽታም ነበረው ስትል ነው የተናገረችው። እንግዲህ መጽሐፍ ቅዱስ ይህንን አስመልክቶ ምን ይላል የሚለውን ነገር አብረን ብንመለከት ቀደም ብለው ነዋሪዎቹ እንዳሉት biblical plague ወይም ደግሞ መጽሐፍ ቅዱስ ላይ ቀድሞ የተነገረ ወረርሽኝ ወይም ደግሞ መዓት መሆኑን በተግባር እናረጋግጣለን ማለት ነው። እና ብዙ ሰዎች እንዲህ አይነት እውነት ሲነገራቸው አምነው መቀበል አይፈልጉም። ነገር ግን እግዚአብሔር ሰዎች ተቀበሉም አልተቀበሉም መጽሐፍ ቅዱስ ላይ በዓለማችን ላይ ወደፊት ሊከሰቱ የሚችሉ ነገሮችን ቁልጭ አድርጎ ነግሮናል። እነሱ ናቸው አሁን እየሆኑ ያሉት ማለት ነው። ስለዚህ ብቸኛው አማራጭ ወደ እግዚአብሔር መመለስ ነው የምንለው ያለ ምክንያት አይደለም። እግዚአብሔር ከኃጢአታችን እንድንመለስ፣ ከክፋታችን እንመለስ፣ በተለያየ ጊዜ እንድንመለስ በተለያየ ጊዜ እድል ሰጥቶናል። ያንን እድል ከመቀበል ይልቅ በዓለም ላይ እየተከሰቱ ያሉ ዓለማዊ ክስተቶችን፣ ዓለማዊ ሁኔታዎችን ስንመለከት ሁሌም በዓለማዊ መነጽር ብቻ መመልከት ነው የምንፈልገው። ያ ግን የሚያዋጣ አይደለም። ስለዚህ የመጨረሻው ዘመን ምልክቶች እንደሆኑ መጽሐፍ ቅዱስ ራሱ ይነግረናል ማለት ነው። እና እንግዲህ በዮሐንስ ራእይ ምዕራፍ 16 ቁጥር 3 ጀምሮ እንዲህ ይለናል። ሁለተኛው መልአክ ጽዋውን በባህር ውስጥ አፈሰሰ፣ ባህርም እንደ ሞተ ሰው ደም ሆነች። ልብ አድርጉ። ሁለተኛው መልአክ ጽዋውን በባህር ውስጥ አፈሰሰ፣ ባህርም እንደ ሞተ ሰው ደም ሆነች። በባህር ውስጥ የሚኖረው ሕይወት ያለው ፍጥረትም ሁሉ ሞተ። ሦስተኛው መልአክም ጽዋውን በወንዞችና በምንጮች ላይ አፈሰሰ፣ ወንዞችና ምንጮችም ሁሉ ደም ሆኑ ነው የሚለው። የውሃዎች ምንጮች መልአክም ያለህና የነበርክ አምላክ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድክ ጻድቅ ነህ፣ የቅዱሳንንና የነቢያትን ደም አፍስሰዋልና ደምን አጠጣሃቸው፣ የሚገባቸው ነውና ብሎ ሲናገር ሰማሁ። በመሠዊያ ውስጥም እንዲህ የሚል ቃል ሰማሁ። አዎን አቤቱ ሁሉን የምትገዛ እግዚአብሔር ሆይ፣ ፍርድህ እውነትና ቅን ነው። እንግዲህ መጽሐፍ ቅዱስ ላይ በጠቀስነው ምዕራፍና ገጽ ላይ እንደተመለከትነው የቅዱሳንና የነቢያትን ደም አፍስሰዋልና ደምን አጠጣሃቸው የሚገባቸው ነውና ብሎ የተናገረበት ምዕራፍ አለ፣ መስመር አለ። ስለዚህ ሁልጊዜም ቢሆን የሰው ልጆች ለሰሩት ክፋት፣ ለፈጸሙት ግፍ፣ ላፈሰሱት ደም የእጃቸውን እንደሚያገኙ ቀድሞ የተነገረ ትንቢት ነው። ያ ነው አሁን በዓለማችን ላይ እየሆነ ያለው። እና በዚህኛው በቁጥር 7 መልእክቱ ደግሞ በመሠዊያው ውስጥም እንዲህ የሚል ቃል ሰማሁ። አዎን አቤቱ ሁሉን የምትገዛ እግዚአብሔር ሆይ፣ ፍርድህ እውነትና ቅን ነው።
ማንም ሰው ከእግዚአብሔር ፍርድ ሊያመልጥ አይችልም። የሰው ልጆች ፍርድ ጎደሎ ነው። የሰው ልጆች ፍርድ ፍትሐዊ አይደለም። ሰዎች ፍርድን በሙስና ያዛቡታል። እግዚአብሔር ግን ሁሌም ፍርዱ ትክክለኛ ፍርድ እንደሆነ ዮሐንስ ራእይ ላይ በተመለከትነው አይነት ሁኔታ ተቀምጧል ማለት ነው። ስለዚህ የእግዚአብሔር ፍርድ እውነትና ቅን ነው። እውነትና ቅን የሆነ ፍርድ ደግሞ ሁሌ በዓለማችን ላይ ተግባራዊ የሆነ ይቀጥላል ማለት ነው። ያንን አምነን መቀበል ይኖርብናል። በነገራችን ላይ እንግዲህ ይህ ክስተት የተከሰተው ይህም ብቻም አይደለም። እንደዚህ አይነት ክስተቶች አሁን ፔሩና በተመለከትናቸው ሀገሮች ፔሩና ቦነስ አይረስ ላይ ይከሰቱ እንጂ በተለያዩ ጊዜያቶች የተለያዩ ሀገራትም ላይ ተከስተዋል። ወንዞች ወደ ደምነት ተቀይረዋል። ለምሳሌ December 2024 ላይ አውስትራሊያ ሲድኒ ውስጥም ይሄ ክስተት ተከስቶ ነበረ። December 2024 ላይ ማለት ነው። እና የሲድኒ ወደብ ባህር ወደ ደምነት ተቀይሮ ነበር። እንግዲህ በወቅቱ ያ ክስተት ሲከሰት Daily Mail አንድ ዘገባ አውጥቶ ነበረ። ምንድን ነው ያለው? "Sydney Harbour mysteriously turns blood red as a cause of shock change is revealed" ሲል ነው የዘገበው። ከዛም በኋላ በተለያዩ ጊዜያት የተለያዩ ሀገራት ላይ ወንዞች ወደ ደምነት ተቀይረዋል። ለምሳሌ January 2024 በርሚንግሃም ውስጥ የሚገኝና የፔሪ ኮመን መስክን አቋርጦ የሚያልፈው ምንጭ ወደ ደምነት ተቀይሯል። እዚህ ጋር ይሄኛውን ጥቅስ እንደገና እንድንመለከተው ፈለግኩኝ። ምንድን ነው የሚለው? ሶስተኛው መልአክም፣ ይሄ እንግዲህ በዮሐንስ ራእይ ምዕራፍ 16 ቁጥር 3 ጀምሮ ነበር ያልኳችሁ። ይሄኛው ቁጥር 4 ላይ ያለው ነው። ሶስተኛው መልአክም ጽዋውን በወንዞችና በምንጮች ላይ አፈሰሰ። በወንዞች ብቻ አይደለም፣ በወንዞችና በምንጮች ላይ ነው የሚለው። ልክ January 2024 በርሚንግሃም ውስጥ የሚገኘው የፔሪ ኮመን መስክን አቋርጦ የሚያልፈው ምንጭ ወደ ደምነት እንደተቀየረው ማለት ነው። ስለዚህ መጽሐፍ ቅዱስ ሁሉንም ነገር ቀድሞ ጨርሶታል፣ ቀድሞ ነግሮናል። ወንዞች ላይ፣ ምንጮች ላይ፣ ወንዞችም ምንጮችም ወደ ደምነት እንደሚቀየሩ ማለት ነው። ያው በተግባር በማስረጃ እየተመለከትነው ነው። ከዚህም ውጭ እንግዲህ ሲድኒ ላይ 2024 ላይ ካየነውና በርሚንግሃም ውስጥ 2024 January ላይ ካየነው ውጭ ፔሩ ውስጥ በነገራችን ላይ ለሁለተኛ ጊዜ መሆኑ ነው። አሁን የተመለከትነው የፔሩ ወንዝ ወደ ደምነት መቀየር ለመጀመሪያ ጊዜ አይደለም። August 2023 ዓመተ ምህረትም እንግዲህ በሀገሬው ቋንቋ ፓልኩዌላ ፑካማዩ እየተባለ የሚጠራው ወንዝም ወደ ደምነት ተቀይሮ ነበር። የዛን ጊዜም Daily Mail ን ጨምሮ እነ The Sun፣ ሌሎችም እነ The Globe፣ ብዙዎቹ ብዙዎቹ የዓለማችን mainstream ሚዲያዎች ሰፊ የሆነ ሽፋን ሰጥተውት ነበር ማለት ነው። ከዛም ውጭ እንግዲህ June 2023 ዓመተ ምህረት ጃፓን ኦኪናዋ ናጎ ከተማ ውስጥ የሚገኘው ወንዝ ወደ ደምነት ተቀይሯል። ስለዚህ እነዚህን መረጃዎች ሰብስበን ስንመለከት ዓለም ወዴት እየሄደ ነው የሚለውን ነገር መመልከት እንችላለን። ከዛም ውጪ ከዓለማዊ እይታ ወጥተን ወደ መጽሐፍ ቅዱሳዊ biblical prophecy ስንሄድም የምናገኘው እውነት ያንን ነው፣ ቅድም በተመለከትነው አይነት ሁኔታ። ስለዚህ ራዕየ ዮሐንስ ላይ ሁሉም ነገር በግልጽ ተቀምጧል ማለት ነው። ስለዚህ ነገ ከነገ ወዲያም ሊከሰቱ የሚችሉ እውነቶች እንደሆኑ ማንም ሰው ሊክድ አይችልም። ነገር ግን ምንድን ነው፣ ብዙ ጊዜ በተለይ ደግሞ ምዕራባውያን ሀገሮች አብዛኛዎቹ በእግዚአብሔር አለመኖር የሚያምኑ ስለሆኑ፣ የእግዚአብሔርን አለመኖር የሚያምኑ ስለሆኑ እንዲህ አይነት ነገሮች ላይ የሚሰጡት ሙያዊ አስተያየትም ቢሆን ዓለማዊ ነው፣ ዓለማዊ ነው። ቅድም አይተናል እንግዲህ environmental expert ቷን ጨምሮ የሀገሪቱ ዋነኛ የሆነ ውሃ አቅራቢ ድርጅትም የተናገረውን ነገር ሰምተናል። እና ምንም ይሁን ምን ይሄ ከዚህ ጋር እንግዲህ ከማዕድናት ጋር እንዲህ አይነት ነገሮችን ነው በምክንያትነት ሊሰጡ ወይም ደግሞ ሊናገሩ የፈለጉት። እና ከ500 በላይ የውሃ ማውረጃ pipes ኦች ስላሉ፣ ማዕድናቱ ስላሉ፣ እነዛ ወደ ወንዙ ስለሚገቡ ቀለሙን ቀይረውት ነው። ይሄ ዓለማዊ ምክንያት ነው፣ ዓለማዊ ምክንያት ነው። ግን ዮሐንስ ራእይ ላይ ከበፊቱም ቁልጭ ብሎ የተቀመጠ እውነት አለ። ያንን ነው አምነን መቀበል ያለብን። ስለዚህ ከእነዚህ አይነት መቅሰፍት ለመዳን፣ ከእነዚህ አይነት biblical plague ነፃ ለመውጣት ሌላ አቋራጭ መንገድ የለም። ሌላ አቋራጭ መንገድ የለም። የእግዚአብሔርን መንገድ መከተል ነው። እንደው መጽሐፍ ቅዱስ የሚነግረን ይሄ የመጀመሪያው ነው፣ ገና መግቢያው ነው። ከዚህም በኋላ እጅግ በጣም አስደንጋጭ፣ እጅግ በጣም አስፈሪ፣ እጅግ በጣም ከባድ የሆኑ ክስተቶች፣ እውነቶች ዓለማችን እንደምታስተናግድ በደንብ ይናገራል። ይሄ መጽሐፍ ቅዱስን አንብቦ እውነቱን የመረዳትና የመቀበል ጉዳይ ነው እንጂ ይህንን ልንክድ አንችልም። እና አንዳንድ ሰዎች እንደዚህ አይነት ነገሮች በሚቀርቡበት ሰዓት ላይ፣ የመጽሐፍ ቅዱስ እውነቶች በሚተነተኑበት ሰዓት ላይ ቅር ይላቸዋል እና መቅሰፍት ነው፣ መዓት ነው የምታወሩት የሚሉ ወገኖች አሉ። ስለዚህ እኛን የተደፈራችሁትን ያህል መጽሐፍ ቅዱስ መዓት ነው የሚያወራው ወደሚል argument ነው የምንሄደው፣ ወደሚል ክርክር ነው የምንሄደው። ስለዚህ የእኛ ምንጫችን መጽሐፍ ቅዱስ ነው። ደጋግሜ ነግሬያችኋለሁ። እዚህ ላይ መጽሐፍ ቅዱስ ዮሐንስ ራእይ ምዕራፍ 16 ከቁጥር 3 ጀምሮ ያለውን እውነት ነግሬያችኋለሁ። ያ እውነት አሁን በፔሩም፣ በአርጀንቲናም፣ በሌሎች ሀገራትም በጠቀስኩላችሁ ሀገሮች ውስጥ እውን እየሆነ ነው። ያ መዓት ነው አይደለም፣ አይደለም። እውነትን መቀበል ልምዱ ሊኖረን ይገባልና ከእግዚአብሔር እውነት ወደየትም ማምለጥ አይቻልም። እግዚአብሔር ካለው ነገር ወዴትም ፈቀቅ ማለት አይቻልም። ስለዚህ እውነቱን ተቀብሎ ወደ እግዚአብሔር መንገድ መመለሱ በጊዜ የሚያዋጣ ነው፣ በንስሐ መመለሱ የሚያዋጣ ነው የሚለውንም እግረ መንገድ መልእክት ማስተላለፍ እንፈልጋለን። እንግዲህ ለዛሬ በመረጃነት ወደ እናንተ ያቀረብኳቸው የተከታተላችኋቸው ሁለቱ መረጃዎች ነበሩ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከ ፕሮግራሙ ፍጻሜ ውድ ጊዜያችሁን ሰውታችሁ አብራችሁ ስለነበራችሁ በድጋሚ ላመሰግናችሁ እፈልጋለሁ። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe፣ like፣ share ማድረግ እንዳትዘነጉ በድጋሚ ማስታወስ እፈልጋለሁ። በያላችሁበት ሰላም።